አላችሁ? ይህ ብርሃን ቲቪ ነው። ከአዲስ አበባ ከኢትዮጵያ የተለያዩ አዳዲስ ወቅታዊና ትኩስ መረጃዎችን ወደ እናንተ እናደርሳለን። እነዚህ አዳዲስ ወቅታዊና ትኩስ መረጃዎች ወደ እናንተ እንዲደርሱ ደግሞ ቻናላችንን like፣ share እና subscribe በማድረግ እንግዲህ የቻናላችን ቤተሰብ እንዲሆኑ ተጋብዘዋል። በነገራችን ላይ መቀመጫውን ካናዳ ቶሮንቶ ያደረገው ብርሃን ቴሌቪዥን በተለያዩ የኢትዮጵያ አካባቢዎች ባሰማራቸው ሪፖርተሮቹ አማካኝነት የተለያዩ መረጃዎችን በየዕለቱ ወደ እናንተ ያደርሳል። ብርሃን ቴሌቪዥን በምን ይለያል ብትሉን ደግሞ ትክክለኛ ወቅታዊና ሚዛናዊ የሆነ መረጃ ወደ እናንተ በማድረስ እንደሚለይ ልንገልጽላችሁ እንወዳለን። አሁን ወደ ዕለቱ ዋና ዋና መረጃዎች አልፋለሁ።
ምንም የጸጥታ ስጋት አይኖርም። የኦሮሚያ ክልል ሰላምና ጸጥታ ቢሮ። የሐዋሳ ሰላም በአስተማማኝ ሁኔታ ላይ ነው ያለው የሐዋሳ ፖሊስ መምሪያ ነው። ነገ የሚከበረውን የቅዱስ ገብርኤል ንግስ በዓል በሰላም እንዲጠናቀቅ በቂ ዝግጅት ማድረጋቸውን የኦሮሚያ ክልል ሰላምና ጸጥታ ቢሮና የሐዋሳ ከተማ ፖሊስ መምሪያ አሳውቀዋል። በዓሉ በተለይ በቁልቢ ቅዱስ ገብርኤል በተለያዩ ቦታዎች የሚመጡ በርካታ እንግዶች የሚታደሙበት እንደመሆኑ ያለምንም የጸጥታ ስጋት እንዲጠናቀቅ አስፈላጊው ዝግጅት መደረጉን የኦሮሚያ ክልል ሰላምና ጸጥታ ቢሮ አስታውቋል። ቢሮው እንደ ክልል በቂ ዝግጅት በመደረጉ ምንም የጸጥታ ስጋት አይኖርም ብሏል። የሐዋሳ ከተማ ፖሊስ በበኩሉ የቅዱስ ገብርኤል በዓል በከፍተኛ ድምቀት የሚከበርባት ሐዋሳ በዓሉ በሰላም እንዲጠናቀቅ ዝግጅት ተጠናቋል ሲል አሳውቋል። የከተማው ሰላም በአስተማማኝ ሁኔታ ላይ መሆኑንም አረጋግጧል። በአሁኑ ወቅት ህብረተሰቡ አካባቢውን በመጠበቅና መረጃ በመለዋወጥ ጥልቅ ተሳትፎ እያደረገ መሆኑን ፖሊስ ገልጿል። ከዚህ በተጨማሪ በጠቅላይ ሚኒስትር ዶክተር አብይ አህመድ ጥሪ ከውጭ ሀገራት የሚመጡትን እንግዶች ለመቀበል ዝግጅት መደረጉን ሐዋሳ ፖሊስ አሳውቋል። የእንግዶችን ሰላም ለማስጠበቅ የጸጥታ ኃይሎች አስተማማኝ ዝግጅት ማድረጋቸውንም ጠቁሟል። እንግዶች ምንም አይነት የጸጥታ ስጋት ሊኖርባቸው አይገባምም ተብሏል። ነጋዴዎች በተለይ ሆቴሎች አላስፈላጊ ዋጋ ጭማሪ እንዳያደርጉ ጠንካራ ቁጥጥር እንደሚደረግና የትራፊክ መጨናነቅ እንዳይፈጠር ለእንግዶች መኪና ማቆሚያ እንደተዘጋጀም የሐዋሳ ፖሊስ አሳውቋል። በህገወጥ የመሬት ወረራ በተሳተፉ አካላት ላይ እርምጃ መወሰዱ ተገለጸ። በህገወጥ የመሬት ወረራ በተሳተፉ አካላት ላይ እርምጃ መወሰዱን የአዲስ አበባ ከተማ መሬት ልማት አስተዳደር ቢሮ አስታወቀ። የአዲስ አበባ ከተማ መሬት ልማትና አስተዳደር ቢሮ ኃላፊ ጀማል አላየ በሰጡት መግለጫ በህገወጥ የመሬት ወረራ በተሳተፉ 88 አመራሮችና ሰራተኞች ላይ ፖለቲካዊና አስተዳደራዊ እርምጃ መወሰዱን ተናግረዋል። ከ26,000 ካሬ ሜትር በላይ ስፋት ያላቸውና በህገ ወጥ የተያዙ 671 ይዞታዎች ካርታቸው እንዲመክን በማድረግ ወደ መሬት ባንክ መመለሳቸውም ተገልጿል። ህዝቡ በህገ ወጥ ደላሎች እንዳይታለልና በመንደሩ የሚደረግ የመሬት ግዢ ህጋዊ ተቀባይነት የሌለው መሆኑን አውቆ የመሬት ግዢ ሲፈጸም በመሬት ውልና ማስረጃ ተቋም በመቅረብ እንዲገዛ ማሳሰባቸውን ከአዲስ አበባ ከተማ ፕሬስ ሴክሬታሪያት የተገኘው መረጃ ያመለክታል። ለዲያስፖራ አባላት ከታህሳስ 20 ጀምሮ አቀባበል እንደሚደረግ ብሔራዊ አስተባባሪ ኮሚቴው ገለጸ። በጠቅላይ ሚኒስትር ዶክተር አብይ አህመድ የቀረበውን በታላቁ ጉዞ ወደ አገር ቤት ጥሪ ተከትሎ ወደ አገር ቤት የሚመጡ የዲያስፖራ አባላትን በወዳጅነት አደባባይ ከታህሳስ 20 ቀን ጀምሮ አቀባበል እንደሚደረግና ዋና ዋና ዝግጅቶችም ብሔራዊ ኮሚቴው ይፋ አድርጓል። እንግዶች በአዲስ አበባ ከተማና በሌሎች ክልሎች በሚኖራቸው ቆይታ የተለያዩ ጉብኝቶች፣ ባዛሮች፣ ፌስቲቫሎችና ሌሎችም ሁነቶች መዘጋጀታቸውንም ኮሚቴው አስታውቋል። ገናን በላሊበላ እንዲሁም ጥምቀትን በጎንደር በማክበርም ዝግጅት ተደርጓል መባሉንም ተዘግቧል። ጥር 1 ቀን በአንድነት በአዲስ አበባ ከተማ መስቀል አደባባይ የድጋፍ ሰልፍ የሚኖር ይሆናልም ተብሏል። ለዲያስፖራ አባላቱ የተዘጋጁ ዋና ዋና ዝግጅቶች እስከ ጥር 6 የሚቀጥል ሲሆን ሌሎችም ሁነቶች በቀጣይም እንደሚኖሩ ተገልጿል። በሶማሌ ክልል የተከሰተው ድርቅ ተባብሶ ሊቀጥል ይችላል ተባለ። በኢትዮጵያ ሶማሌ ክልል የተከሰተው ድርቅ በቀጣይ ወራትም ተባብሶ ሊቀጥል ይችላል ሲል የክልሉ አርብቶ አደር ልማት ቢሮ ለአዲስ ማለዳ አስታወቀ። የሶማሌ ክልል አርብቶ አደር ልማት ቢሮ ምክትል ኃላፊ መሐመድ ገላኤ አብዲ ለአዲስ ማለዳ እንደገለጹት ዝናብ ይዘንብባቸዋል ተብሎ በሚታመንባቸው ያለፉት 3 ወራት ውስጥ ዝናብ ባለመዝነቡ የተከሰተው ድርቅ ከዚህ ቀጥሎ ባሉት የበጋ ወራትም ተባብሶ ሊቀጥል እንደሚችል አመልክተዋል። ምክትል ኃላፊው አያይዘውም ክልሉ በዋናነት ዝናብ የሚያገኘው በበልግና መኸር ወቅት በመሆኑ በመጪዎቹ 3 የበጋ ወራት ዝናብ ይዘንባል ተብሎ አይጠበቅም ብለዋል። ለመልሶ ማቋቋም የ5 ቢሊዮን ብር ጭማሪ በጀት ተዘጋጀ።
በጦርነትና በግጭት ጉዳት ለደረሰባቸው ዜጎች መልሶ ማቋቋሚያ የሚውል የ5 ቢሊዮን ብር ተጨማሪ በጀት መዘጋጀቱን የገንዘብ ሚኒስቴር አቶ አህመዲን ሸዲ ገለጹ። በገንዘብ ሚኒስቴር የሚመራው የመልሶ ማቋቋም ሴክሬታሪያት ስራ አስፈጻሚ ኮሚቴ ታህሳስ 15 ቀን 2014 ዓ.ም በገንዘብ ሚኒስቴር የመሰብሰቢያ አዳራሽ የመጀመሪያውን ውይይት አድርገዋል። በዚህ ወቅት አቶ አህመድ እንደገለጹት በገንዘብ ሚኒስቴር የተዘጋጀው የ5 ቢሊዮን ብር ተጨማሪ በጀት ለሚኒስትሮች ምክር ቤት መቅረቡን ጠቁመው ተጨማሪውን በጀት የሕዝብ ተወካዮች ምክር ቤት እንዳጸደቀው በቀጥታ ወደ ስራ እንደሚገባ አመልክተዋል። መንግስት ከሚመድበው መነሻ በጀት በተጨማሪ ከልማት አጋሮች በተለይም ከዓለም ባንክ ለመልሶ ማቋቋሙ ከፍተኛ የገንዘብ ድጋፍ እንደሚጠበቅ አቶ አህመድ ገልጸው የመልሶ ማቋቋሙ መርሃ ግብሩ በመንግስት የሚመራ የተቀናጀ፣ በየደረጃው በፕሮግራም ተግባራዊ የሚደረግ፣ ተጠያቂነት ያለውና ዘላቂ መፍትሄ ለማምጣት የሚተጋ መሆኑንም አስረድተዋል። የመልሶ ማቋቋም ሴክሬታሪያት ስራ አስፈጻሚ ኮሚቴ አባላት የመልሶ ማቋቋም መርሃ ግብሩ ከሰሜኑ የሀገራችን ክፍሎች በተጨማሪ በሌሎች ክልሎች በግጭት የተፈናቀሉትንም እንደሚያካትት፣ የሀብት አሰባሰብ ድግግሞሽ እንደሚወገድና በአንድ ቋት እንዲሰባሰብ ክልሎች ንቁ ተሳትፎ የሚያደርጉበት ምቹ ሁኔታ እንዲመቻች ከሌሎች መሰል ብሔራዊ ኮሚቴዎች ጋር በቅንጅት እንዲሰራና የግሉ ዘርፍና ዲያስፖራውን እንዲያሳትፍም አስተያየት ተሰጥቷል። አሸባሪው ህወሓት ጉዳት ካደረሰባቸው ኢንዱስትሪዎች 11ዱ ስራ ጀመሩ። አሸባሪው ህወሓት በኮምቦልቻ ከተማ ጉዳት ካደረሰባቸው ኢንዱስትሪዎች ውስጥ 11ዱ ምርት ማምረት መጀመራቸውን የኢንዱስትሪ ሚኒስቴር አስታወቀ። አሸባሪ ቡድኑ በደሴና ኮምቦልቻ ያወደመውንና ጉዳት ያደረሰባቸውን ኢንዱስትሪዎች መልሶ ለማቋቋም ሚኒስትሩ በቦታው ጊዜያዊ ቢሮ ከፍቶ ድጋፍና ክትትል እያደረገ መሆኑን ይታወቃል። ጊዜያዊ ቢሮ በክልሉ መስተዳድር አካላት፣ ከባለድርሻዎች፣ ከባለ ሀብቶች እንዲሁም ከኮማንድ ፖስቱ ጋር ባደረገው ቅንጅታዊ ስራ 11 የጨርቃጨርቅ፣ የምግብና መጠጥ እንዲሁም የኬሚካልና ኮንስትራክሽን ዘርፎች ላይ የተሰማሩ ፋብሪካዎች ምርት የማምረት ስራ መጀመሩ ተጠቁሟል። ጊዜያዊ ቢሮ ኃላፊ ጳውሎስ በርጋ እንደገለጹት በአካባቢው የሚገኙ ባንኮች፣ ጉምሩክ፣ ቴሌኮሙኒኬሽን እና ኤሌክትሪክ ኃይል ስራ መጀመራቸው ፋብሪካው ወደ ስራ እንዲገቡ ከፍተኛ አስተዋጽኦ አበርክቷል። በቅርቡም ኤሌክትሪክ ኃይል ሙሉ በሙሉ ሲለቀቅ ተጨማሪ ፋብሪካዎች ወደ ምርት እንደሚገቡም የሚኒስትሩ መረጃ ያመለክታል። ያለንበት ሁኔታ ተስፋ አስቆራጭ ነው። በሳውዲ የታሰሩ ዜጎች። በሳውዲ እስር ቤት እየተሰቃዩ የሚገኙ ኢትዮጵያውያን ግፋቸውን ሕዝብ እንዲሰማላቸውና የሚመለከተው አካል መፍትሄ እንዲሰጣቸው ተማጸኑ። ለበርካታ ወራት በአሰቃቂ ሁኔታ በእስር ላይ የሚገኙት ኢትዮጵያውያኑ ያሉበት ሁኔታ ተስፋ አስቆራጭ መሆኑ ተገለጸ። በእስር ቤቱ በርካታ ቁጥር ያለው እስረኛ እንደሚገኝ የገለጹት ታሳሪዎች ከእነዚህ ታሳሪዎች ውስጥ አቅመ ደካሞችና ሴቶች እንዲሁም ሕጻናት ሳይቀር እንደሚገኙበት አሳውቀዋል። አሁን ላይ ትኩረት የሚሰጣቸውን አካል በማጣታቸው እንግልቱ መጨመሩንና ተስፋቸው መሟጠጡን በመግለጽ ለሕዝብና ለመንግስት አቤት እያሉ እንደሚገኙ ገልጸዋል። እስር ቤቱ ደረጃውን ያልጠበቀና እስር ቤት ሊባል የማይችል ማጎሪያ እንደሆነ የገለጹት ታሳሪዎቹ በታሰሩ ወቅት የለበሱትን ልብስ ብቻ ዓመታትን ሳይቀይሩ ሊያሳልፉ የሚችሉበት ዘግናኝ ቦታ መሆኑን ጨምረው ገልጸዋል። ይህንን አስከፊ ሁኔታ በመመልከት የሚመለከተው አካል መፍትሄ ይሰጣቸው ዘንድም ተማጽነዋል። ሳውዲ አረቢያ እስር ላይ የሚገኙ ወገኖች ባስተላለፉት መልእክት አንድ ነጭ በሌላ ሀገር ቢታሰር የዓለም ሚዲያዎች እያብጠለጠሉ ቢያስወሩት ነጩ ተፈቷል ይባላል። እኛ ግን በመቶ ሺዎች የምንቆጠር ኢትዮጵያውያን መብታችን የአንድ ነጭ ያህል እንኳን አልሆነም ብለዋል። ከዚህ በተጨማሪም ዓለም አቀፍ የሰብአዊ መብቶች ተቆርቋሪ ነን የሚሉት አካላት በማያገባቸው ነገር በየሀገሩ የሚዳክሩ ለምን ወደ ሳውዲ አረቢያ ጎራ አይሉም? ለምን መጥተው እስር ቤቱን አይጎበኙትም? እስር ቤቶች በኢትዮጵያንና በሌሎች ሀገራት ዜጎች ተጨናንቋል። በተለይ በኢትዮጵያን ላይ የሚደርሰው ስቃይ የከፋ ነው ሲሉ ወቅሰዋል።